أهلها وين أهلها؟
ركبوها بالشنطه صحيح، أيوه ركبوها ورا، ركبوها بالشنطه صحيح.
هذول ما صحيني غيرك.
في السيارة.
فيديو فيديو.
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? በጣም ያሳዝናል። ዛሬ መግቢያ ላይ እንግዲህ እንዳያችሁት እቼ መዳም ቅመም ናት፣ ሰምታችኋል። ወይኔ እናቴ እያለች ስትጠፋ ተይዛ እንግዲህ ሁለት መዳሞች በሪያድ ሳውዲ አረቢያ ሪያድ ከተማ ላይ በዚህ መልክ እየቀጠቀጧት ነው። ትላንትናም አይታችኋል እንደዚሁ ተይዛ አንዷ ሹፌሩም እሷም ተደበደቡ። ዛሬ ደግሞ እቺ ተይዛ ይኸው ጸጉሯን እየጎተቱ መሬት ላይ ተመልከቱ እንዴት እንደሚያሰቃዩዋት ማለት ነው። እና በጣም ያሳዝናል። ይሄ ነው ስደት አያችሁ። በጣም ነው የምታሳዝነው። እንግዲህ ነቢዩ ስራጅም ማለት ነው ነቢዩ ስራቅ ጋዜጠኛ እሱም ስለዚህ ጉዳይ ላይ እሱም ለጥፎ እንደዚቹ አስተያየት እየሰጠበት ነው ያለ። ብዙዎች መነጋገሪያ አድርገውታል። ይህ የሆነው ትላንትና ነው በሪያድ ከተማ በትላንትናው ዕለት ሳውዲ አረቢያ በሪያድ ውስጥ ሁለት ሰራተኞች ናቸው እንደዚህ እየተደረጉ ያሉት። ያችም ትላንት ቀን ላይ የሰራሁላችሁም እንደዛው ሾፌሩንም እሷንም ቅጥቅጥ ነው ያደረጓቸው። በካሜራ እንግዲህ ተከታትለው ይዘዋቸው ነው። ካሜራ አለ አትጥፉ ስትባሉ አሰሙም ማለት ነው። አያችሁ አይደል? ወይኔ እናቴ እያለች ታለቅሳለች። ካሜራ በቪዲዮ እየቀረጿት ነው። ሁለቱ ይደበድቧታል፣ ይጎትቷታል። እንግዲህ በካሜራ ተከታትለው ነው የያዟት ማለት ነው። እና እባካችሁ ኮንትራት ቤት ያላችሁ ከዚህ ተማሩ። ሁላችሁም share አድርጉ፣ ይሄንን like አድርጉ። ምክንያቱም የመዳም ቅመሞች እንድትማሩበት። በጣም ያሳዝናል። ይሄን ያክል ስቃይ፣ ይሄን ያክል በደል፣ እንደዚህ እየጎተቱ ጸጉሯን ለሁለት እቤት ስትገባ ደግሞ ውጭ ላይ እንደዚህ በአደባባይ እንደዚህ የደበደቧት፣ እቤት ደግሞ እንጃ ህይወቷም ሊገኝ ላይገኝም ይችላል። እዚች ልጅ በጣም ያሳዝናል። እርግጠኛ ነኝ በደል ካልበዛባቸው የትኛውም ሰራተኛ መጥፋት አይሞክርም። ጫና ሊኖር ይችላል። ከባድ ነው በጣም ሊታሰብበት ይገባል። ቢሮ ያላችሁ ሰዎች ለምን እንደሆነ አላቅም፣ ብቻ ዝም የምትሏቸው ችግር ሲደርስባቸው ሳይመቻቸው ሲቀር ሲደውሉላችሁ ለምንድን ነው ስልክ አንስታችሁ እናንተ አንድ መብት የማትሰጡት ለምንድን ነው? ብቻ በጣም ያሳዝናል። እንዲሁም ስለ ቴዲ ደግሞ በጣም የሚያሳዝናል። እንግዲህ ቴዲ አንድ ወር ሞልቶታል። በዛም በዚህም ብሎ አንድ ወር ሞላው፣ ምንም አይነት ምላሽ ሳይሰጥ ማለት ነው። ብሬክስም ለጥፎታል ማለት ነው። እንደ ቀልድ አንድ ወር ሞላው ቴዲዋ ብሏል። አዎ አንድ ወር ሞላው። ያሳዝናል። አንድ ወር ሙሉ እንግዲህ ገዳይ ይሄ ነው ተብሎ የተያዘ ነገር የለም። ምንም አይነት ነገር የለም። አንድ ወር ሙሉ ዝም ተብሎ የቴዲ ደም የውሻ ደም ሆኗል። በጣም እያቃጠለኝ ያለው የቴዲ ደም ነው። የምሬ ነው ምላችሁ። የቴዲ ሞት በጣም የእግር እሳት ሆኖብኛል ለእኔ ማለት ነው። እንግዲህ አንድ ወር ሙሉ ቴዲን ማን ገደለው? ማን ነው? ምንድን ነው? ወዴት ነው የሚባለው ነገር የለም። እንደታፈነ ነው ወሩ ሙሉ ማለት ነው። እሱም በ20 ምናምን ቀኑ ገብቶ ለአፈር በቅቷል ማለት ነው። ለሀገሩ አፈር በቅቷል። ግን የቴዲ ገዳይ ማንነቱ አልታወቀም። ስሙ አልተጠቀሰ፣ ትውልዱ አልተጠቀሰ፣ ምንም አይነት ነገር ስለ እሱ ገዳይ የወጣ መረጃ የለም። ይሄን መረጃ ደግሞ ከየት ነው ማግኘት የምንችለው? አንድና አንድ ከብሬክስ ነው። ብሬክስ ደግሞ ይሄን ለማውጣት ፈቃደኛ አይደለም። እንግዲህ ዛሬ የሚለቀቀው እንደ ቀልድ አንድ ወር ሞላ ብሎ ማታ ላይ ለቋል፣ ለጥፏል ማለት ነው። ብሬክስ እግዚአብሔር ያጽናህ ወንድሜ፣ ምንም ማድረግ አንችልም። ያው ከእሳትም እሳት ነው በቃ። ይሄ ላም እሳት ወለደች እንዳትልሰው ልጇ ነው እንዳትልሰው አቃጠላት፣ እንዳትቶ ልጇ ሆነ ተባለ። እንደዚህ አይነት ነው ማለትም ዘመድ ወንድም ወንድሙን ሲገል ሌላ ወንድም ደግሞ ለማስያዝም ምንም ለማድረግም ያም ወንድም ነው ይሄም ወንድም ነው። እንደዚህ አይነት ይሄ ተረት እንግዲህ ብሬክስ ጋር ደርሷል። ያሳዝናል። እግዚአብሔር ያጽና። ሌላ ምንም አይባልም። ግን እኔ እንጃ እኔ የቴዲ ነገር በጣም እሳት እየሆነብኝ ነው፣ እንደ እሳት እየነደደብኝ ነው ያለው። የምሬ ነው ምላችሁ። አንድ ወር ሙሉ ይሄ ነው ሳይባል፣ አንድ ወር ሙሉ የእሱ ገዳይ ስሙ ሳይጠቀስ ፎቶ ሳይለጠፍ ማን ቢሆን ነው እሱ? ማን ነው እሱ? እሱ ቢን ስሌማን ነው? መሐመድ ነው? የሳውዲው መንግስት መሐመድ ነው? ማን ነው እሱ? ማን ስለሆነ ይሄ ሊደበቅ የተቻለው?
እሱ የትኛው ንጉስ ነው? የትኛው መንግስት ነው? የትኛው የንጉስ ዘር ሆኖ ነው የእሱ እንትን ስም እንዳይጠፋ፣ የእሱ አላቅም ብቻ የእሱ ሞራል እንዳይነካ፣ ዘመዱን ወንድሙን ገደለ እንዳይባል ታፍኖ፣ ገዳይ ታፍኖ ሟች አንድ ወር ሞላው። በጣም ነው እውነት ልብ ይሰብራል። አስቡት እና ፍትህ ለቴዲ ማርያምን። እኔ የቴዲ ነገር እንደ እሳት እየለበለበኝ ነው፣ እያቃጠለኝ ነው። ከሁሉም ያቃጠለኝ ቢያንስ እንኳን ገዳይ ተገኝቶ እኮ እንትን ቢጠፋ ችግር የለውም። ማለትም ገዳይ ተገኝቷል ግን ፍትህ የለም ቢባል እሱ ይሻላል። ፍትህ አልተገኘም ሊባል ይችላል። ግን በሳውዲ አረቢያ ስለሆነ ፍትህ ደግሞ በደንብ ነው ያለው። ከባድ ነው። ብዙዎቹ ብዙ አስተያየት እየሰጣችሁ ነው የተደበቀው እና እሱም ደግሞ ወደ የመን እንደሄደ ሲጀመር አይቀመጥም። ይሄ ባይባልም ራሱ ይሄ ሳይታለም የተፈታ ነው። አይቀመጥም። እሱ ህይወቱ እንደጠፋ ካወቀ ወዲያውኑ ነው በየመን አድርጎ ወደ ሀገሩ የሚገባ። አገሩ ባይገባም የመን ላይ ሊሰራ ይችላል። ሌላ ሀገራቶች ሊሰራ ይችላል። ወደ ራያ ባይሄድም ማለት ነው። ግን በጣም ልብ ይሰብራል ከሚባለው በላይ የእውነት ያሳዝናል። ቴዲ ወንድሜ የኔ ከርታታ ሲንከራተት ድፍት አድርጎት አንድ ወር ሞላው። ህልሙን ያን ሁሉ ያሰበው ያቀደው ዱባይ ሄዳለሁ እንዲሆናለሁ እንዲያደርጋለሁ እያለ ስንት ነገር ያደረገውን ጭልም አድርጎበት አንከራቶት ለዚህ ያበቃው ለዝቹ በቃ ተኖረ ተሞተ ማለት ነው። አለቀ። ይሄ ነው የእኛ ነገር ማለት ነው። በጣም ነው የሚያሳዝንና ከምንም በላይ ለምን ዝም ተባለ? እኔ ብሬክስ አልገባኝም ዝምታህ። ያው ይገባኛል፣ ዘመድ ሲሆን ሲያቃጥላል፣ ስጋ ሲሆን ያቃጥላል። ምንም አይነት በደል እናንተ በዘመድ ሲደርስባችሁ፣ በወገናችሁ፣ በዘመዳችሁ፣ በቤተሰብ ውስጥ ያለ ነገር በጣም ከባድ ነው። ግን የፈለገ ቤተሰብ ቢሆን ይሄ የህይወት ጉዳይ ስለሆነ እዚህ ጋር አሳልፋችሁ መስጠት ነው ያላችሁ። አባታችሁ፣ ወላጅ አባታችሁ እንዲህ አይነት ወንጀል ቢፈጽም አሳልፋችሁ መስጠት ነው ያለባችሁት። የምን አባቱ ለምን ለእኔ አባት አይሆነኝም? አባቴ እንደዚህ አይነት ነገር ካደረገ አይደለም ሌላ አጎት ያክስት ምናምን የሚባል ልጅ ይቅርና ማለት ነው። እና ስለዚህ ይሄ ዝምታችሁ የእውነቴ ነው። እነሱ እንኳን ፍትህ ባይጠይቁ እነ ብሬክስ፣ እኛ ፍትህ መጠየቅ አለብን። ኢትዮጵያን የዚህ ልጅ ደም ፍትህ መጠየቅ አለብን። የእውነቴ ነው የምለው። ኢትዮጵያ ውስጥ ያላችሁ ጠበቃዎች ምናምን ለምንድን ነው ተነስታችሁ ለቴዲ ፍትህ ማትጠይቁት? ማለት ይሄ ልጅ የዚህ ልጅ ገዳይ ማን ነው? እንደ አንድ እንደ ኢትዮጵያዊነት እኮ እናንተ ራሱ ሊሰማችሁ ይገባል። የእውነቴን ነው የምለው። እንዴ ሰብለ አሰፋ ማለት ነው በብዙ ነገሮች ላይ እየገባሽ ነበረ እና አስተያየት ትሰጪ ነበረ፣ ስለ ህጉ ትናገሪ ነበረ እና እስኪ ይሄን ነገር እንዴት ታይዋለሽ ብዬ ነው ማስበው እኔና የእውነት ለእሷ አድርሱላት። እንዴት ነው ይሄ ልጅ ሞተ ቴዲ ግን ገዳይ እስካሁን ድረስ እከሌ ነው ተብሎ አልወጣም። ገዳይ ተደበቀ። ይሄ ትክክል ነው ወይ? በህግ ውስጥ ትክክል ነው ወይ? አናቅም ለማለት ነው ወይስ ምን ለማለት ነው? ዛሬ ብታለቅስ ምንም ብትልም ብሬክስ ምንም ይመጣ ነገር የለም። ቢያንስ ግን እሱን አውጥተህ ሚዲያ ላይ ብታሰጣውና ህዝብ ተባብሮ ቢይዘው እናንተም እፍ ትላላችሁ። ለምን ከተያዘ እሱም ቅጣቱን ህጉን ቅጣቱን ስለሚቀበል እረፍት ነው። ይሄ ግን ሁሌ ህመም ነው የሚሆንብህ። ሁሌ ገዳይ ሳይታወቅ ገዳይ ሳይወጣ እናትን አስቧት። የእውነቴን ነው። የልጇን ገዳይ ሳታውቅ መንገድ ነው መንገድ በቃ አይታወቅም። እንደ አንድ ነገር እንደ የሆነ ውሻ መንገድ ላይ ተመቶ ይሞታል አይደል? እንደዛ ነው የቴዲ ደም የሆነው በቃ። የእውነቴን ነው የምላችሁ። እኔ በጣም አቃጥሎኛል፣ እመቤቴን ንድድ አድርጎኛል፣ እንደ እሳት ለብልቦኛል የቴዲ ሞት። ለምንድን ነው የለበለበሽ አትሉኝም? ለምንድን ነው ማይወጣ? ለምንድን ነው ማይለጠፈው? ማን ስለሆነ ነው እሱ? ማን ነው የቴዲ ገዳይ? ምን ስለሆነ እንዴ? ለምን ይሄን ልጅ ማን ነው ህይወቱን ያጠፋ ሰው? መኪና ነው እንዴ? ወድቆ ነው እንዴ? ከዛፍ ላይ እንቅፋት መቶት ነው እንዴ የሞተው? ታሞ ነው እንዴ የሞተ? ይሄ እኮ የሚታሰብበት ነገር ነው። ሁላችንም ይሄን ነገር ኃላፊነት ኑሮብን ስለ ቴዲ መከራከርና መጮህ አለብን። የእውነቴን ነው ምላችሁ። ስለ ቴዲ ዝም የምትሉ ህሊና ካላችሁ ህሊናችሁ ይውቀሳችሁ፣ ዝም ያላችሁ ሰዎች እና ስለ ቴዲ ፍትህ ማለት አለብን። በፍጹም ሊደበቅ አይችልም። ሌሎች ለምንድን ማታወጡት? እኔ እኮ የገረመኝ ለምንድን ነው ማታወጡት? መጀመሪያ እንደዘረገፋችሁት አምጥታችሁ ደንግጣችሁ ወደኋላ ያላችሁት እውነቱን ለምን አታወጡ? እና በቃ ቴዲ በቃ እንደዚህ አንድ ወር ሞላው፣ 2 ወር ሞላው፣ 15 ቀን ሞላው እያልን እናውራ።
40 ሲሞላው ደግሞ ከ10 ቀን በኋላ ዛሬ 40ው ሞላ፣ የቴዲ 40 ተደገሰ ብለን እንምጣ። ፍትህ ምናምን የለም፣ ማንገደለው የለም። በቃ ብሬክስ እንዲህ ነው በቃ። አረ በጣም አሞኛል። በስመ አብ። ወይም እውነቱንም ተናገሩ። በቃ ወንድሙ ነው፣ ዘመዱ ነው፣ እናንተ አያገባችሁም ብላችሁ ካላችሁም እኛ ዝም እንላለን። እኔ ግን አቃጥሎኛል፣ ለብልቦኛል የምሬን። ለምን ዘመድ እንደሌለው ወገን እንደሌለው እዛ እንደዚህ ሆኖ እነዛ ሁለት የተያዙ ሴቶች መረጃ እየሰጡ ያሉት ሴቶች ለመረጃ እንኳን ሰው ምንም መረጃ ባይኖር okay ትክክል ነው። እነዚህ ሁለቱ ልጆች መረጃ ሰጥተዋል፣ ማንነቱን ሰጥተዋል፣ በካሜራ በቪዲዮ ተይዟል። ሰውየው ማንነቱ ምኑ ታውቋል። ግን ለምንድን ነው እከሌ ነው የገደለው፣ የእከሌ ተወላጅ ነው፣ እንደዚህ ነው፣ እንዲህ ቦታ ነው ብለህ ብሬክስ ለምንድን ነው የማታወጣው? መረጃ አጥተህ አላጣህም፣ ሁሉን ነገር ታውቃለህ። ግን በጣም ያሳዝናል። ቴዲ ነፍስ ይማር። ለቴዲ እናትና አባት እውነት ተቃጠሉ። እግዚአብሔር ያጽናችሁ። የምትጠፉ ልጆች ደግሞ ስነ ስርዓት ያዙ፣ ራሳችሁን ጠብቁ። እንዳያችሁት ነው መግቢያ ላይ እንግዲህ በጣም ያሳዝናል። በጣም ስሜታዊ አድርጎኛል የቴዲ ነገር፣ ሳነሳው ያመኛል የበለጠ። አንድ ወር ሙሉ ገዳይ ሳይለጠፍ እንዴ! እውነት ይሄ ልጅ ብሬክስ እዚህ ቢሆን ብሬክስ ራሱ ነው ይሄን ያደረገ ሊባል ይችል ነበረ። ሳውዲ አረቢያ ቢሆን ብሬክስ እዚህ ያለመኖርህ እንጂ ለምን ከመደበቅህ የተነሳ ነገሮች ሁሉ ወደ አንተ ይዞሩ ነበረ። እዚህ ያለመኖርህ ነው የበጀህ። በእንደዚህ አይነት የምደበቅ፣ በእንደዚህ አይነት ሚስጥር፣ የቴዲ ሞት ሚስጥር እንዴ! ባል እንኳን ሚስቱን ሲገድል ጉድ እየወጣ አይደለ እንዴ? ሚስት ባሏን ስገድል ሚስጥር እየወጣ አይደለም እንዴ? ይሄ ገና ያጎት ያክስት ልጅ ተብሎ ስጋ ነው ተብሎ ሊደበቅ፣ ኧረ ጥንቅር አባቱ ይበል እንዴ! እኔ በጣም ከብዶኛል ብቻ።